አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ምኩቢ ቤተሰቦች በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለራቢያ ምኩቢ ቤተሰብ ያልሆናችሁ ፈጣን መረጃ ለማግኘት subscribe በማድረግ ቤተሰብ ይሁኑ። ውድ ቤተሰቦቼ ዛሬ በጣም የሚያስደስት ከምንም በላይ ማለት ነው ለየት ያለ ነገር ነው። በቃ እኔ በጣም ነው ደስ ያለኝ። ለሀገራችን ሰላምን የምትመኙ ኢትዮጵያኖች እናንተም ሰላምን የምትመኙ እስከሆናችሁ ድረስ ደስ እንደሚላችሁ ተስፋ አድርጋለሁኝ። እንግዲህ ለእኛ ለዩቱበሮች መጥፎ ዜና ሊሆን ይችላል። ለእኔ ግን በጣም ደስ የሚያስብል ነው። ግን ለአንዳንዶች ማለት ነው ለተከፋይ አክቲቪስት መርዶ ነው። ጦርነት ለሚናፍቃቸው ሰዎች ደግሞ መጥፎ ዜና ነው። ለሰላም ወዳዱ ለኢትዮጵያ ሕዝብ ግን ፈጣሪ ይጨምርበት እንጂ ደስ የሚል ዜና ነው በእውነት ማለት ነው። ለእናቶች፣ ለኢትዮጵያ ሕዝብ በተለይ በተለይ ምንም ነገር የማያውቁ ማለት ነው ስለ ጦርነት፣ ስለ ኢትዮጵያን እንኳን የሚመራትን ጠቅላይ ሚኒስተር በደንብ ስሙን የማያውቁ አሉና ለነሱ እርስ በርስ መበላት ይብቃን። በቃ እንጃ በጣም ደስ የሚል እልል ያለ ዜና ነው። ከ2 ቀን በፊት መቀሌ የነበሩት ከዶክተር ደብረ ጽዮን ጋር ንግግር ያደረጉት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ደግሞ ከዶክተር አብይ ጋር ተገናኝተዋል ማለት ነው። ይህ ጅመራ ለሞላው ሰላም ወዳድ ኢትዮጵያ ደስ የሚል ነው። በእውነት ነው የምላችሁ። እንግዲህ ሰፋ ያለ ውይይት አድርገው መሆን አለበት ማለት ነው። ደብረ ጽዮንን አግኝተው አነጋግረው እንደገና ደግሞ ከዶክተር አብይ ጋር እንደዚሁ የእርሻ ቦታዎችን ሲጎበኙ ታይተዋል ማለት ነው። ሰፋ አድርገው እንግዲህ ተወያይተውበት ነው የሚሆነው። እንደው አላህ ሰላሙን ይመልስልን ማለት ነው። ሰላሙን ይመልስልን። ይህ ጅማሬ ለሞላው ሰላም ወዳድ ኢትዮጵያ ደስ የሚል ሲሆን ፈጣሪ ጨምሮበት ሁሉም በስምምነት ሀገራችን ላይ ድጋሜ ጦርነት፣ ድጋሜ እልቀት፣ ድጋሜ የእናቶች ለቅሶ፣ ድጋሜ መፈናቀል እንዳይከሰት ይረዳናል ማለት ነው። ፈጣሪ የኢትዮጵያ ሕዝቦችን ይጠብቅልን። በጣም ነው ደስ ያለኝ ማለት ነው። ከምንም በላይ ሰላም የሚወርድበት አመት ይሁንልን። በቅቶናል። በእውነት ነው የምላችሁ። ወገን ለወገን ተከፋፍሎ አንድ ኢትዮጵያ መሆን አለብን። እስከ መቼ ተከፋፍለን፣ እስከ መቼ ተጋለን? በቃ ትተናል ለምንሄድ ዓለም ከዚህ በላይ መጽዋዕትነት መክፈል የለብንም። መጽዋዕትነት ቢከፈል ራሱ ለሰላም መሆን አለበት እንጂ ለሰው ልጅ ደም፣ ለሰው ልጅ ሕይወት መጥፋት መጽዋዕትነት ልንከፍል አይገባም። ይበቃል። ስንት እናቶች አለቀሱ፣ ስንት እናቶች አለቀሱ፣ ስንት አባቶች አለቀሱ፣ ስንት ወጣቶች ማለት ነው በቃ አጥንታቸውን ከሰከሱ። ይህ ሁሉ መጽዋዕትነት የተከፈለው ለሀገር ነው። በእርግጥ ቢሆንም ደግሞ እንደ ሀገር እንደ ሀገር እኛ መጽዋዕትነት የምንከፍለው እዛው ለዛው ነው። እንግዲህ ኢትዮጵያ ያኔ ትግሬዎች አንድ ኢትዮጵያ ናቸው ማለት ነው። ምንም ጎረቤት ሀገር ጋር አይደለም ጦርነት የጀመርነው፣ ከወንድሞቻችን ጋር ነው እና ሰላሙን እስከ መጨረሻው ይመልስልን። ሌላው ደግሞ ጠቅላይ ሚኒስትር አብይ አህመድ ሀገራት ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር ጉዞ እንዲቀላቀሉ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ ሀገራትና ሀገር አካላት ኢትዮጵያ የጀመረችውን ለትውልድ የሚተላለፈውን አረንጓዴ አሻራ የማሳረፍ ጉዞ እንዲቀላቀል ጥሪ አቀረቡ ይላል ማለት ነው። ጠቅላይ ሚኒስትር አብይ አህመድ የስዊድን እና ኬንያ በጋራ ስቶክሆልም +50 የተሰኘውን ኮንፈረንስ በማዘጋጀታቸው አድናቆቶቻቸውን ገልጸዋል። ጠቅላይ ሚኒስትር አብይ ለኮንፈረንሱ በቪዲዮ ባስተላለፉት መልእክት የስቶክሆልም ኮንፈረንስ ልማት ከአካባቢ ጥበቃ ጋር ያወዳጀ የመጀመሪያው ኮንፈረንስ እንደሆነ አንስተዋል ማለት ነው።
በኮንፈረንሱ ደህንነት በተመለከተ የተነሳ ሀሳቦች ቦታ ተሰጥቷቸው መንሸራሸራቸውን አድንቀዋል። ጠቅላይ ሚኒስትር አብይ ሀገራት ከተፈጥሮ ጋር ያላቸውን መስተጋብር አካባቢን በማይጎዳና ዓለም አቀፍ የአካባቢ ጥበቃ ስምምነት መርሃዎች ባከበረ መልኩ መሆን እንዳለበት አሳስበዋል። ጤናማ ዓለም እንዲኖር ተባብረን አንድነት በመቆም መስራት ግድ ይለናል ነው ያሉት ማለት ነው። አዎ፣ ኢትዮጵያ በአካባቢ ጥበቃ ላይ በርካታ ስራዎችን መስራቷንና አሁንም እየሰራች እንደምትገኝ ያነሱ ሲሆን ለአብነት በፈረንጆች 2019 ዓመተ ምህረት ተግባራዊ መደረግ የተጀመረውን የአረንጓዴ አሻራ መርሃ ግብር ጠቅሰዋል። በመርሃ ግብሩ እስከ ፈረንጆች 2022 20 ሚሊዮን ችግኞችን ለመትከል ታቅዶ ከእቅዱ በላይ ማሳካት መቻሉንም አንስተዋል። ጠቅላይ ሚኒስትር እስከ ፈረንጆች 2021 እስከ 18 ቢሊዮን ችግኞች መትከል እንደተቻለ ያነሱ ሲሆን በዚህ አመት ችግኞች መትከል ስንጀምር ደግሞ በ4 አመት ውስጥ እናሳካለን ብለዋል። ከቀዳነው በላይ ችግኞች ከወዲሁ መትከል እንችላለን ብለዋል ማለት ነው። ሌላው ደግሞ መረጃ እሺ እንግዲህ ሌላ መረጃ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜኑ የእርስ በርስ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በንግግር እንዲፈቱ ለማስቻል የአስታራቂነት ሚና ለመወጣት ጥያቄ ማቅረቧን አስታወቀች። ቅዱስ ሲኖዶስ ላለፉት 2 ሳምንት ሲካሄድ የቆየውን ምልዓተ ጉባኤ ካጠናቀቀ በኋላ ባወጣው መግለጫ ላይ ለቤተ ክርስቲያኒቱና ለሀገሪቱ የሚበጅ ያላቸውን ውሳኔዎችን ማስተላለፉን አሳውቋል። የቅዱስ ሲኖዶስን መግለጫ በንባብ ያቀረቡት ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ የእርስ በርስ ጦርነት በንግግር ለመፍታት ቤተ ክርስቲያኗ የአስታራቂነት ሚና ለመወጣት ለፌዴራል መንግስት ጥያቄ ማቅረቧን ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ ጦርነት እና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንድና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዳቀርቡ ተደርጓል ብለዋል። ይህን ይመስላል። ሌላው ደግሞ ከትናንትና ጀምሮ በ social media መነጋገሪያ የሆነው አንድ ትልቅ ሴት አዛውንት ናቸው። በሰው መንጋ የተገደሉ እናት ነው የሚለው። እነኚህ በምስሉ ላይ የምትመለከቷቸው አዛውንት በዳቦ ፍርድ ሕይወታቸውን እንዳለፈ እየተነገረ ነው። ለመሞታቸው ምክንያት ተብሎ የተገለጸው ጅብ ተሳፍራ እየጋለበች ነበር። የአካባቢው ሰው ተጠራርቶ ቡዳ ናት በማለት በመንጋ ፍርድ እንድትገደል አድርገዋል ይላል ማለት ነው። ሌላኛው ደግሞ ጎረቤቶች መሬቷን ለመውሰድ ያደረጉት ሴራ ነው። በሐሰት ጅብ ጋለበች በማለት አስወርተው አስገድለዋታል ተብሏል። እንግዲህ ይኸው ሴት በጣም ትልቅ ሴት ነዎት ማለት ነው። በመጦሪያው ጅብ ጋለበች ብለው በገዛ ሀገራቸው ላይ በጎረቤት ደብድቦ መግደል ተሰምቶ የማይታወቅ ነው። ብቻ ጥሩም ዜና እንዳለ መጥፎም ዜና አለ። ሰው ለሰው እንደዚህ መሆን ላይ መድረሱ በጣም ይገርመኛል፣ እዚህ ደረጃ ላይ ማለት ነው። እንግዲህ ነፍስ ይማር፣ ምንም ማድረግ አይቻልም። ልቦና ፈጣሪ ለሁላችንም ለሰው ልጆች በሙሉ ልቦና ይስጠን። ውድ ቤተሰቦቼ፣ ለራቢያ ኤምኮቢ ቤተሰብ ያልሆናችሁ subscribe በማድረግ like በማድረግ ቤተሰብ አድርጉኝ። ኢትዮጵያዊ እህታችሁ ነኝ። በጣም አመሰግናለሁ።